السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሀገራችንም ፈጣሪ ሰላም ያድርግልን። ትልቁ ነገር ሀገር ነውና እንግዲህ አላህ አይቸግረውም፣ ሰላሙን ያምጣልን ማለት ነው። ሁላችንም በየእምነታችን ዱዓ እናድርግ፣ እንጸልዩ። ያው እንግዲህ ምንም ማድረግ አይቻልም ማለት ነው። ፈጣሪ በቃ ይበለን፣ የመጣውን በላይ ያንሳልን ማለት ነው። እና እንግዲህ ዛሬ በአዲስ መጥቻለሁ። Like እና share እንዳትረሱ፣ አስተያየታችሁን comment ላይ ያስቀምጡልኝ። ለቤቴ ደግሞ አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። አዳዲስ ነገሮችን ታገኛላችሁ ማለት ነው። እና ውድ ቤተሰቦች ቪዲዮ ሲለቀቅ ደግሞ ሁላችንም ብናይ ጥሩ ነው። ምክንያቱም ከዛ ቪዲዮ የምንማርበት ነገር ይኖራል፣ ብዙ ነገሮችን እናገኛለን ማለት ነው። ግን ቪዲዮ ስንለቅ ሁላችንም ቪዲዮ አናዳምጥም። ለምን እንዲሁ አላቅም። ብናዳምጥ ጥሩ ነው። የሚበጀንን እንይዛለን፣ የማይበጀንን ነገር ደግሞ እንተዋዋለን ማለት ነው። ስለዚህ ሁላችንም እናዳምጠው። አሁን ደግሞ የምሰራውን ቪዲዮ ሁላችሁም አዳምጡት። ምክንያቱም ለእኛ ለሴቶች ማለት ነው፣ በተለይ ሴቶች ስደት ሀገር ላይ የምንኖር ሴቶች ልናዳምጠው ይገባል ማለት ነው። ምክንያቱም ስደት ላይ ስንኖር ያው ብዙ ነገሮችን ታውቃላችሁ። ሁላችንም ያለንበት ህይወት ነው የምናሳልፈውም ነገር ስለሆነ ይህን ነገር አዳምጣችሁ እስኪ ወደ ራሳችሁ መለስ በሉና ራሳችሁ ነውት ማለት ነው። እና ምን ልላችሁ ነው ውድ ቤተሰቦች ማለት ነው፣ ስደት ላይ እየመጣ ነው። ሁላችንም ኑሮ እናሸንፋለን፣ ራሳችንን እንቀይራለን፣ ቤተሰብን እናግዛለን ብለን ነው። ይሄ የታወቀ ነው ማለት ነው። ነገር ግን አረብ ሀገር ላይ ያለን ሴቶች ለራሳችን ልንሆን አልቻልንም ማለት ነው። ለምንድን ነው? እስኪ ይህን ራሳችሁን ጠይቁ ማለት ነው። ለምን ይመስላችኋል? አረብ ሀገር ላይ አብዛኞቻችን ከእድሜያችን ኢትዮጵያ ከኖርነው እድሜያችን ይልቅ ስደት ያለን የከረምንበት እድሜ ይበልጣል ስታስቡት ማለት ነው። ለምን ይመስላችኋል ይሄ ነገር? እስኪ ይህንንም ራሳችሁን ቀጥ ብላችሁ አዳምጡት ማለት ነው እኮ። ይህንን ነገር ለምንድን ነው እንደዚህ የሆነው ብላችሁ እስኪ ራሳችንን ሁላችንም ከራሴ ጀምሮ ቆመ ብለን እንየው ማለት ነው። ይህ ነገር ለምን ይመስላችኋል? እንደገና ደግሞ አረብ ሀገር ላይ መታችሁ ትዳር የምትይዙ እህቶቼ ከመጣችሁ በኋላ ኒካ የምታስሩ ስደት ላይ ሆናችሁ በርቀት ማለት ነው። ይህንስ ነገር ለምንድን ነው? እንዴትስ አያችሁት? እኔ ትዳርን እየተቃወምኩ አይደለም። ትዳር ሱና ነው። ትዳር ሀላል ነው። ማንኛውም ሰው ለትዳር ከደረሰ ወንድም ይሁን ሴት በትዳር በሀላል ትዳር መያዝ ግዴታ አለበት ማለት ነው። ግን ስደት ላይ ሆናችሁ ኒካ ስራችሁ በርቀት የምትሰቃዩ እህቶች ለምንድን ነው? ምክንያቱም አሁን ላይ በጣም ብዙ እህቶች እየተሰቃዩ ስላየሁ ነው ማለት ነው። ይህን ነገር ለምንድን ነው የምታደርጉት? እስኪ ይህንንም ቆም ብላችሁ እሰቡት ማለት ነው። ለምንድን ነው? ምን ይጠቅማችኋል ወይስ ምን ይጎዳችኋል ብላችሁ ነው ማለት ነው። ምክንያቱም በጣም ብዙ ሰዎች እንትን ስላልኩኝ ጥያቄ አበዛሁባችሁ ግን ማለት ነው። ለምን እንዲህ አበዛሁት ታውቃላችሁ? እራሳችንን ቆም ብለን እስኪንየው ለማለት ነው። እራሳችንን ቆም ብለን እስኪንየው ማለት ነው። አረብ ሀገር ላይ የመጣ ነው እራሳችንን ለመለወጥ ቤተሰብን ለማገዝ እኛ ራሳችንን ስንችል ነው። ደግሞ በተለይ አረብ ሀገር ያለች ሴት ትለፋለች፣ ትደክማለች፣ በጣም ብዙ ነገር ትሆናለች። ግን ለራሷ የምትሆን ሴት ተስንት አንድ ናት። አናቅበትም ማለት ነው። ገንዘባችን አያያዝ አናቅበት፣ የራሳችንን ጊዜ አጠቃቀም አናቅበት፣ እረፍታችንን አናቅበት። በቃ ሁሉ ነገራችንን ለምንድን ይመስላችኋል ማለት ነው። አያችሁ ውዶች፣ አናቅበትም ሁሉንም ነገር ማለት ነው። ይህን ነገር ግን አስባችሁ ታውቃላችሁ? አብዛኞቻችን አናቅም። ምክንያቱም ይመሻል፣ ይነጋል፣ ወሯ ይደርሳል። ከወር ደግሞ እንደዚህ ወራቶች እየተቆጠሩ አመት ይደርሳል። አመት ሲሞላ ደግሞ ሌላ አዲስ አመት እንጨምራለን ማለት ነው። እንደዛ እያለ ጊዜያችንም ሄደ፣ ገንዘባችንም የት እንደሚገባ አናቅም። እድሜያችንም እየሄደ ነው። መጨረሻ ላይ ምን ይመጣል? ጸጸት፣ ትካዜ። ለምን ይመስላችኋል? ስለማናስብ እኮ ነው፣ ስለማናቅበት ማለት ነው። አረብ ሀገር ላይ ሳንሰራ ቀርተን አይደለም፣ ሳንደክም ቀርተን አይደለም፣ እንደ ማንኛውም ሰው ሳንሰድር ቀርተን ቀድመን አይደለም። ግን አንጠቀምበትም፣ አናቅበትም ማለት ነው። እኔ የብቻ ይሄ ጥያቄ ስለሆነብኝ ነው ለእናንተ በጥያቄ እየመጣሁት ዛሬ ማለት ነው። ይህን ነገር እስቲ ሁላችሁም comment ላይ ያስቀምጡልኝ፣ ለምን ይመስላችኋል ማለት ነው። ምክንያቱም ስደት መውጣታችንን እንጂ ስደት ለምንድን ነው የመጣ ነው? ስደት ላይ ምን ማድረግ አለብን? ስደት ለፍተን ለእኛ ምን መሆን አለብን? ለቤተሰብ እርዱ ግዴታ ነው። ለእህት ወንድም አስተምሩ፣ ትናንሽ ከሆኑ አስተምሩ።
ራሱን የቻለ ከሆነ አትገዙ፣ በቃ አትገዙ። ራሱን ችሎ ይስራ። ተማሪ ከሆነ ችግር የለውም፣ አግዙት። ተማሪ እስከሆነ ድረስ ትምህርቱን አቋርጦ ስራ የማይሰራበት እንትን ሊሆን ይችላል፣ ችግር የለውም። ግን ራሱን ትልቅ ሆኖ ሰርቶ መብላት እየቻለ፣ ሴቷም ሰርታ መብላት እየቻለች እነሱን ለጥገኝነት አትገዙ ነው የምላችሁ። ለምን እንደው ታውቃላችሁ? እናንተ የሆነ ነገር ብትሆኑ እዚህ ቦታ ላይ ሂዳችሁ ሀገር ብትገቡ ታማችሁ የሆነ ነገር ቢደርስባችሁ እናታችሁ ብቻ ናት እየይ የምትለው ማለት ነው። ሁሉም የራሱን ህይወት ነው የሚኖረው። ወንድምም ብትሉት የራሱን ህይወት፣ እህትም ብትሏት የራሷን ህይወት። እናት ግን እናት ስለሆነች እይይ እያለች ትኖራለች። አያችሁ፣ የእኛ ነገር እንዲህ ነን ማለት ነው። ግን ዛሬ በጥያቄ እንትን አልኩኝ ማለት ነው። ምክንያቱም ጥያቄ ያበዛሁት ነገሮቹን አናስተውልም እኛ ማለት ነው። በቃ አመት አመት ሲመጣ ሌላ አመት እንጨምራለን፣ ሌላ አመት ሲመጣ ሌላ አመት። ለእኛ እሺ መቼ ነው ለእኛ የምንሆነው? ለራሳችን የምንሆነው መቼ ነው? ለራሳችን የምናውቀው ለመቼ ነው? ይህን ነገር እኮ አናስተውልም ማለት ነው። እና ውድ ቤተሰቦች ምን ልላችሁ ነው? በመጀመሪያ እንደ ዋናነት የመጣሁት አረብ ሀገር ላይ ሆናችሁ ኒካ የምታስሩ እህቶች በጣም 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 ታሳዝኑኛላችሁ። እሱ ኢትዮጵያ ተቀምጦ እናንተ እዚህ ቤተሰብ ትደውላላችሁ። ቤተሰብ ስትደውሉ እንግዲህ ቤተሰብ ታውቃላችሁ፣ በጣም ይሰጋሉ። የሚወራው ወሬ አሁን ላይ እንደ በፊቱ አይደለም። ሁሉም ነገር ይሰማል። ያንን ነገር ስለሚሰሙ ቤተሰብ ባይፈልጉ እንኳን ትዳር ግዴታ አስገድዳችሁ የምታገቡ እህቶች አላችሁ። ቤተሰብ ደግሞ ልጅ እንደዚህ ትሆንብኛለች ብለው ያን ነገር ሳይወዱ በግዳቸው ይቀበላሉ። ከዛ በኋላ ቤተሰብ እንደፈራው ምን ይሆናል? ትዳሩ የሚሆን አይሆንም ማለት ነው። እና እህቶች ለምን እንደዚህ እናደርጋለን? ሴቶች፣ እኔም ሴት ስለሆንኩኝ ለምንድን ነው እንደዚህ የምናደርገው? ራሳችንን ለምን አደጋ ላይ እንጥላለን? በራሳችን እጅ ማለት ነው። በራሳችን ስልክ፣ በራሳችን ምላስ፣ በራሳችን አፍ ለምንድን ነው ራሳችንን አደጋ ላይ የምንጥለው? ትዳር ከፈለጋችሁ ሀገር ሂዱ። ትዳር ከፈለጋችሁ ሀገር ሂዱ። በቃ እዚህ ሆነሽ እዛ ሆኖ የምንድን ኒካ ማሰር ነው? ለምንድን ነው ኒካው ማሰር እንትን የሚባለው ማለት ነው? ይህን ነገር ሴቶች ብልጥ ብትሆኑ ጥሩ ነው ማለት ነው። አሁን ማንቻችሁም ሴቶች ቢነግሯችሁም አትሰሙም። ቤተሰብም ቢላችሁ፣ ጓደኛም ቢላችሁ፣ ወንድምም በጣም ብዙ ሴቶች ማትሰማላችሁ ማለት ነው። በኋላ ግን የሆነ ነገር ሲፈጠር ቤተሰብ ጋር ነው የምትሄዱት። ምክንያቱም ቤተሰብ ነው ሁሉንም ነገር እንትን ሊላችሁ የሚችሉት። ያ ባል ግን የምትጣሉት ሞትኩ ሄድኩ ሲልሽ የነበረው ጥላት ነው መስለሽ የምታታየው ማለት ነው። ስለዚህ እህቶች እባካችሁን አረብ ሀገር ሆናችሁ ኒካ የምታስሩ ወደ ራሳችሁ ተመለሱ ማለት ነው። አሁን ላይ ኢትዮጵያ ያሉ ወንዶችን ኒካ አትሰሩ፣ ሂዱ አያዋቸው እዛው እዛው ሂዳችሁ ትዳር ከሆነ ይሆነኛል ካላችሁ ቤተሰብ ፈቅዶላችሁ ቤተሰብ ጋር አውርታችሁ ኒካችሁን አስራችሁ ህይወታችሁን መቀጠል ነው። ግን አረብ ሀገር ሆናችሁ የምታስሩ ኒካ ለምንድን ነው? ምን ጥቅም ታገኛላችሁ? ምን ጥቅም ታገኛላችሁ? ጥቅሙ እኮ ለእነሱ እንጂ ለእናንተ አይደለም። እነሱ ኒካ ካሰሩ የሆነ ነገር ሲፈጠር አንቺ አረብ ሀገር ተንጠፍጥፈሽ፣ የማዲያም ስራ ታውቃላችሁ ሁላችሁም፣ ተንጠፍጥፈሽ የሰራሽውን እኩል እንደሚከፍል ይህንን በእርግጠኝነት ማወቅ አለብሽ። ኒካ ከማሰርሽ በፊት ማለት ነው። ኒካ ከማሰራችሁ በፊት ይህን ነገር ማወቅ አለባችሁ። ሰማይ ከፍ ምድር ዝቅ ትላለች እንጂ አይለቅሽም ማለት ነው። አምስቴ ሳይሰራ ኒካ ብቻ ስላሰረ ማለት ነው። ኒካ ብቻ ስላሰረ አምስቴ ሳይሰራ የእኩሌ ነው ብሎ እንትን ይልሻል። እና ይህንን ነው የምፈልገው እህቴ፣ ወደ ራስሽ ተመለሽ። አረብ ሀገር ላይ ሆናችሁ ኒካ አትሰሩ፣ ለወንድ ብር አትላኩ ሲጀምር ማለት ነው። ለምንድን ነው የምትልኩት? ለምንድን ነው የምትልኩት ማለት ነው? እናንተ አረብ ሀገር ሆናችሁ እሱ ኢትዮጵያ ኒካ አስሮ ምንም ሳታቂው በስልክ ብቻ ስላወራችሁ ምናምን ለምንድን ነው የምትልኪው? ምንድን ብለሽ እሱን ልትጦሪ ነው ወይስ እሱን ምን ልትይ? እህቶቼ ወደ ራሳችሁ ተመለሱ። የምር በኋላ በጣም ነው የሚቆጫችሁ። በኋላ ራሳችሁን ትጎዳላችሁ። ጸጸት ራሳችሁን እንትን ትላላችሁ፣ ሰላም ታጣላችሁ ማለት ነው። ስለዚህ አረብ ሀገር ላይ ሆናችሁ ኒካ የምታስሩ እህቶች ወደ ራሳችሁ ተመለሱ ማለት ነው። ቤተሰብ አወቀ አላወቀ አገር ግቢ፣ እዛው ፊት ለፊት እዛው እየሰራ ያብላሽ፣ እዛው እየሰራችሁ ብሉ። በቃ ተጋግዛችሁ። አሁን ኑሮ አንተ ስሪ አንቺ ስሪ ሳይሆን ተጋግዛችሁ ስሩ፣ ችግር የለውም።
ይሄ ግዴታ ነው። ምንም አይደል፣ እንደ ጊዜው ስለሚገኝ እሱም ስራ አንቺ የሚያቅምሽን እገዢው ማለት ነው። በቃ ሀገርሽ ላይ፣ አረብ ሀገር ላይ ግን ስልክ እንትን ብለሽ ስለዛ ሰው ማንነት ሳታቂ ባሉኝ ወሬ ሞልተሽ እንደገና መቃጠል እኔ አላቅም። ስደት ያቃጠለሽ አንሶ እንደገና ደግሞ እንደዚህ በአይነት ባሉ ወንዶች መቃጠል እኔ አላቅም ማለት ነው። የምር እኔ ሁሉንም ወንዶች አልልም፣ አሉ ማሻአላህ በጣም ደጋግ ወንድሞች ማለት ነው። በጣም ደጋግ አሉ። ግን ደግሞ በዛው ተቃራኒ ደግሞ በጣም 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 እኔ እንጃ አላቅም፣ ምን እንደምላችሁ አላቅም፣ የሚያስለቅሱ ሴቶችን አሉ ማለት ነው። ስለዚህ ሴቶች ባካችሁ ባካችሁ ማለት ነው እንዲሁ የምር ልቦና ይስጣችሁ፣ አትሰሩ። እኔ ከዚህ ሆናችሁ እናንተ ናችሁ የምትጎዱት፣ እሱ በፍጹም አይጎዳም። የምር ነው የምላችሁ ወንድ ልጆች አይጎዱም። ምክንያቱም እንደፈለጉ ይበላሉ፣ እንደፈለጉ ይጠጣሉ፣ እንደፈለጉ አየር ያገኛሉ፣ እንደፈለጉ ይዝናናሉ። አንቺ ግን ተሽንት ቤት ኩሽና ተኩሽና ክላስሽ ተፎቅታች በቃ ይህን አንቺ መዝናናት ማለት ነው። ምሳሽን እንኳ እምቦ ጉማት ትበይበት ቤት እየሰራሽ ለወንድ ብር እየላክሽ እንደገና በኋላ የሆነ ነገር ሲፈጠር ለቅሶ ራሴን አጠፋለሁ እሱ እንደዚህ ነው። ስለዚህ ራሳችሁ መጀመሪያ ተጠንቀቁ ማለት ነው። የምር ኢትዮጵያ ሆናችሁ ሆነው ወንዶች እናንተ ዝብር እየላካችሁ ኒካ እያሰራችሁ የምትጃጃሉ እህቶች ወደ ራሳችሁ ተመለሱ። የምር ሴቶቹ በጣም ነው የምታናድዱ ማለት ነው። በጣም ነው የምታናድዱኝ። በጣም ብዙ እህቶች ብዙ ወንድሞች ራሱ ይናገራሉ። ለምንድን ነው ለወንድ ብር የምትልኩት ኢትዮጵያ ቁጭ ብለው እያሉ ሲናገሩ ጥሩ መልስ እንኳን ማትሰጡ አላችሁ ማለት ነው። ጥሩ መልስ ማትሰጡ አሉ። አሁንም ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ ማለት ነው። ስለዚህ ውድ ቤተሰቦቼ አሁንም የምነግራችሁ መጀመሪያ ለራሳችሁ ሆኑ። አሁን ላይ ለራሳችሁ ሆኑ ማለት ነው። አረብ ሀገር ተቀጥቅጣችሁ ወይ ከገንዘባችሁ አልሆናችሁ ወይ ከራሳችሁ ወይ ከጉልበታችሁ ከሁሉም ውጭ ከምትሆኑ መጠንቀቁ ጥሩ ነው ብዬ ነው ማለት ነው። እና ውድ ቤተሰቦች እንግዲህ የዛሬው ይህን ይመስላል። ያየሁት ነገር ስላለ ነው። ቀጣውን ደግሞ በቀጣይ ቪዲዮ አመጣዋለሁኝ። እናንተ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ እንዴት ተሰማችሁ? እናንተ አስተያየታችሁን comment ላይ ያስቀምጡልኝ። እኔም ደግሞ comment ኣችሁን እያየሁኝ እመጣለሁኝ እና ደግሞ ቀጣውን ደግሞ ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።